አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀድምን። የወባ ወረርሽኝ እየጨመረ በመሆኑ ህብረተሰቡ አስፈላጊው ጥንቃቄ እንዲያደርግ የጤና ሚኒስቴር ጥሪ አቅርበዋል። ሚኒስትሩ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመሆን በወባ ወረርሽኝና በኮሮና ቫይረስና የዝንጀሮ ፈንጣጣ ዙሪያ መግለጫም ሰጥተዋል። የጤና ሚኒስትሩ ዴኤታ ዶክተር ደረጀ ዱጉማ በዚህ ወቅት እንዳሉት የወባ ወረርሽኝ በመከላከል ረገድ ህብረተሰቡ ዘንድ መዘናጋት እየተስተዋለም ነው ብለዋል። ባለፉት 4 ወራትም በተለይ በደቡብ፣ በአማራ፣ ኦሮሚያ፣ በደቡብ ምዕራብና ኢትዮጵያ ክልሎች ወረርሽኙ መጨመሩም ተናግረዋል። አጎበሩ በአግባቡ አለመጠቀም፣ የአመራሩና ህብረተሰቡ መዘናጋት፣ በአንዳንድ ቦታዎች ላይ የነበረው የጸጥታ ችግር ለወረርሽኙ መስፋፋት በምክንያትም ተጠቅሷል። በተጨማሪ ድርቁን ተከትሎ የተከሰተው ከባድ ዝናብ ለወባ ወረርሽኝ ምቹ ሁኔታ መፍጠሩንም መናገራቸውም ተዘግቧል። ወረርሽኙን ለመግታትም ሚኒስትሩ ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን ገልጸዋል። ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም ጥሪ አቅርበዋል። በሌላ በኩል የዝንጀሮ ፈንጣጣ በኢትዮጵያ መከሰቱን የሚያሳይ መረጃ እንዳልተገኘም ጠቁመዋል። ነገር ግን ከወዲሁ ቅድመ ጥንቃቄ የተደረገ መሆኑ ያስታወቁት። ወደ ባህር ማዶ መረጃዎችን ስናልፍ ሙስሊም ጠላ ህንድ ከአረብ ሀገራት ጋር ያላት ዓመታዊ የንግድ ግንኙነት ከ162 ቢሊዮን ዶላር በላይ ይልቃል። ይህም ህንድን የአረብ ዓለም ሶስተኛዋ ግዙፍ የኢኮኖሚ አጋር ያደርጋታል። ከአውሮፓ ህብረትና ከቻይና በመቀጠል በዘንድሮ ዓመትም ዩናይትድ አረብ ኤሚሬትስ ከህንድ ጋር የ100 ቢሊዮን ዶላር ስምምነት አድርጋለች። ለህንድ ከ60% በላይ ነዳጇን የሚያቀርቡላት እነዚሁ ሙስሊም ሀገራት ናቸው። ይህ ብቻ አይደለም። በመላው አረብ ሀገራት ከ7 ቢሊዮን በላይ ህንዳውያን ተቀጥረውም ይሰራሉ። በዚህ ዓመትም ከ30 ቢሊዮን ዶላር በሀገራቸው ይልካሉ። ለአረብ ሀገራት ለህንድ ኢኮኖሚ ጀርባ አጥንት ናቸውም። ግና ህንድ በካሽሚሪ ሙስሊሞች ላይ በእምነታቸው ምክንያት ያንን ሁሉ በደል፣ ጭፍጨፋ፣ ግፍ ሲፈጸም ያወገዛትም ሆነ ያነቀፋት አንድም የአረብ ሀገር አልነበረም። ኢስላም ጠሏ ህንድ የባቡር ካህንን ግማሽ ሺህ ዓመታትን ያስቸገረ የተሻገረ እጅግ ድንቅ መስጂድ ስታፋርስ አንድም ተያላት አንድም የአረብ ሀገር የለም። ህንድ ሙስሊሞች ቤቶችና የንግድ ተቋማትን መርጣ ስታወድም ቁጣው የገለጸ አንድም አገር የለም። ዛሬ ህንድ ለይቶላት የፖለቲካ መሪዎቿ ኢስላምን መሳደብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ማንቋሸሽም ጀምረዋል። ያው መላው ዓለም በሚከታተለው የሀገሪቱ መንግስት ሚዲያ ከ60% በላይ የህንድ የኃይል አቅርቦት የሚሸፈነውም የነዳጅ ምርታቸውን ወደ ህንድ መላክ ቢያቆሙ ከመቀጽበት ህንድ የኢኮኖሚ አዘቅት ውስጥ ትነከርም ነበር። የህንዱ ገዢ ፓርቲ ረሱሉን ሰለላሁ ዐለይሂ ወሰለም ከስድብ በኋላ ከተለያዩ ሀገሮችም ተቃውሞ ቀጥለዋል። የሁለት ቅዱስ መስጂድ ፕሬዚዳንት ሼህ አብዱራህማን አሱዳይስ በህንድ ገዢው ፓርቲ አዘጋጅነት በቃል አቀባዩ ተራኪ የተዘጋጀው የረሱል ሰለላሁ ዐለይሂ ወሰለም ክብር የጎደለው መግለጫም እንዲህ ሲሉ ኮንነውታል። ክብራቸውን፣ መልካም ስብዕናቸውንና ሩህሩህነታቸውን በማያውቁ ሃይማኖቶች ከንቱ የቁራ ጩኸት የእኛ ነቢይ አይለኩም ብለዋል። ታሪካቸውን ሳያውቁ ክብራቸውን ለማጠልሸት ጸያፍ ቃላት የሰነዘሩ ኃይሎች የመጥፎ ትችት መገለጫ የእነሱ በጭፍን የከሰሰው የአእምሮ አንድ የእኛን ነቢይ ፈጽሞ ሊሆኑ አይችሉም ብለዋል በማለት ስርዓት ክብራቸውን፣ መልካም ስብዕናቸውና ርኅሩህነታቸውን በማያውቁ መሀይምኖችን ከንቱ የቁራ ጩኸት የእኛ ነቢይ አይለኩም። ታሪካቸውን ሳያውቁ ክብራቸውን ለማጠልሸት ጸያፍ ቃላት የሰነዘሩ ኃይሎች በመጥፎ ትችት መገለጫ የእነሱ በጭፍን የከሰሰው አእምሮ እንጂ የእኛ ነቢይ ፈጽሞ ሊሆን አይችሉም በማለት ስርዓት አልበኝነቱን አውግዘዋል። ኩዌትም የረሱል ሰለላሁ ዐለይሂ ወሰለም መልካም ስብዕና የጎደፈውን የሞዲን ፎቶ በቆሻሻ ማከማቻ ገንዳ ላይ በመለጠፍ በከተማ ሙሉ ሙሉ አሰራጭተዋል። ስብዕናው ለረከሰ መንግስት ግብሩም ቦታውም ይህ ነው። ኩዌት በዓለም ካሉ ሙስሊም ሀገራት ውስጥ በኒውክሌር አቋሟ በከፍተኛ ሁኔታ የበለጸገች ከመሆኗ ጋር የመጀመሪያ ያለችውን እርምጃ በተለያዩ ማዕቀቦች የህንድ መንግስት ስድ አንደበት ለማስታገስ ሞክራለች። ኩዌት የህንድ አምባሳደርም አባረረች። ኩዌት በግዛቷ የሚሰሩ የህንድ ዜጎች ከባለድርሻ እስከ ተቀጣሪ ከስራም ከሀገሯን በማስወጣት እንቅስቃሴዋን ጀምራለች። ኩዌት ከህንድ ጋር ያላትን ዲፕሎማሲ ከማቋረጥ ባለፈ የንግድ ግንኙነቶቿን በሙሉ ለሙሉ ማቋረጧን በውጭ ጉዳይ ሚኒስትሯ በከሰል በሰጠችው መግለጫ አስታውቃለች። ኩዌትን ጨምሮ የአረብ ገልፍ ሀገራትን ባወጡት መግለጫ የህንድን ምርቶች ወደ ግዛታቸው እንዳይገቡም ዘመቻ ጀምረዋል። የመኑ ባለሀብት በካምፓኒ ውስጥ የሚሰሩ ሙስሊም ያልሆኑ ህንድ ሰራተኞች ኢቃማቸውን ሰርዞ ትኬት ቆርጦ ወደ ሀገራቸው እንዲመለሱም አድርገዋል። ተመልሰው እንዳይመጡም ጭምር ነው ያደረገው። ከዚህ በኋላ ከህንድ ምንም አይነት እቃ አላስገባም ሲል ተነግሯል። ሌላኛው የቀድሞ ፓኪስታን ጠቅላይ ሚኒስትር ኢምራን ካህንም የህንድ ገዢው ፓርቲ ረሱል ሰለላሁ ዐለይሂ ወሰለም የሰደበትን መግለጫ በተመለከተ እንዲህ ብለዋል። የሞዲ መንግስት ሆን ብሎ በህንድ ሙስሊሞች ላይ የከፋ ጥቃት ከማስነሳቱ ባለፈ በፓርቲው ውስጥ ከባድ የእስላም ጠል ፖሊሲ እያራመደ ይገኛልን ብለዋል። በተከበረው ነቢያችን ሰለላሁ ዐለይሂ ወሰለም ክብር ላይ የተሰነዘረው ጥቃት ማንም ለረሱል ካለው ፍቅር ሰርጾ በሚሰማው ስሜት ውስጥ ሊያደርስ ከሚችለው ህመም ሁሉ እጅግ አሳማሚ ነው ብለዋል። ይህንን ነውረኝነት መታገስ ማለት ደግሞ በዓለም ላይ ስርዓት አልበኝነት እንዲስፋፋ እንደተመተባበር ነው ሲሉም አክለዋል። ምድር ያየቻቸው ፍትሐዊ መሪ፣ ምርጥ ባል፣ ምርጥ አባት፣ ምርጥ ጎረቤት፣ ምርጥ ጓደኛ፣ ምርጥ መካሪ፣ ምርጥ ወዳጅ፣ አዛኝ፣ ተወዳጅ፣ ለጋሽ፣ ተናፋቂ፣ ዛፍ ያለቀሰላቸው ግመል አልቅሶ በደሉን ስሞታ ያቀረበላቸው ውዱ ነቢይ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ ያ ረሱለላህ። አልጄሪያ ዘንድሮ የሀጅ ሁጃጆች ወደ ሳውዲ አረቢያ ለሚያደርጉት ጉዞ የአየር ትኬት ዋጋ ቅናሽ እንዲሆንላቸው በማሰብ ለእያንዳንዱ ሁጃጅ የ100,000 የአልጄሪያ ድርሃም ድጎማ በማድረግ የትኬት ዋጋው ቅናሽ እንዲያደርጉላቸው መንግስቱ ወስኗል። ሳውዲ መንግስት በዘንድሮ ዓመት የሀጅ አገልግሎት ላይ የተወሰነ የዋጋ ጭማሪ እንዲሁም በሁሉም አገልግሎቶች ላይ 15% ተጨማሪ እሴት ታክስ በመጣሉና ከዚህ ውጪ የሳውዲ መንግስት ለመላው ዓለም ሁጃጆች መጀመሪያ ይፋ ካደረገው የዋጋ ተመን ውጪ ተጨማሪ ክፍያ ክፈሉ ያለው ነገር የለም። እስካሁን ከተለያዩ ሀገራት የሚጠበቅባቸው አጠናቀው ከ10,000 በላይ ሁጃጆች የሳውዲ አረቢያ ለሀጅም ገብተዋል። ሀገራት የዘንድሮ ሀጅ ዋጋ ጭማሪውን በማየት ለዜጎቻቸው ድጎማ በማድረግ ሀጅ እንዲያደርጉ እየበረታቱም ይገኛሉ። የፓኪስታን መንግስትም የሀገሪቱ ገንዘብ ምንዛሬ በመውደቁ የሀጅ ክፍያ ከፍ በማለቱ ለእያንዳንዱ በመንግስት ፓኬጅ ለሚሄዱ ሁጃጆች $750 ድጎማ በማድረግ ሁጃጆችን በማገዝ ላይ ይገኛል። የአልጄሪያ መንግስትም የትኬት ዋጋ ላይ ድጎማ በማድረግ ዜጎቹን እያገዘ ይገኛል። አረብ ኤሚሬትስ በወንጀል የሚጠረጠሩ ደቡብ አፍሪካውያን ቱጃሮች በቁጥጥር ስር መዋሏን ተነግሯል። በቀድሞ የደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ የስልጣን ዘመን በፖለቲካዊ ሙስና ተከሰው የነበሩት ወንድማማቾች ቱጃሮች ራጄሽ ጉፕታና አቱል ጉፕታ አረብ ኤሚሬቶች በቁጥጥር ስር መዋላቸውን ደቡብ አፍሪካ አስታወቀች። አቱልና ራጄሽ ጉፕታ በቀድሞ የደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ ጋር ተመሳጥረው ሀብት አካብተዋል የሚል ክስ ቀርቦባቸው በሕግ ሲፈለጉ የነበሩም ነው። ወንድማማቾቹ በፈረንጆቹ 2009ና 2018 በስልጣን ላይ ከነበሩት ዙማ ጋር የነበራቸውን ግንኙነት ተጠቅመው ኮንትራት በመጨረስ፣ የመንግስት ሀብት አላግባብ በመበዝበዝ፣ በካቢኔ ሹመት ላይ ተጽዕኖ በማሳደርና የመንግስት ገንዘብ በማጭበርበር ወንጀልም ተከሷል። የጉፕታ ቤተሰብና ዙማ በጣም ከመቀራረባቸው የተነሳ ዙፑታ የተሰኘ ቅጽል ስም ተበጅቶላቸው እንደነበረም የሚነገረው። ከዙማ ሚስቶች መካከል አንዷ እንዲሁም ወንድና ሴት ልጆቻቸው በጉፕታ ቤተሰብ ኩባንያዎች ውስጥ ትላልቅ ቦታ ይዘው ይሰሩ እንደነበርም ጭምር ነው መረጃው ያሳየው። ባለስልጣናት ከጉፕታ ቤተሰብ ቀጥታ ትዕዛዝ መጥቶ ውሳኔ እንዲሰጥም ተገደናል፣ እናውቃለን ሲሉ በይፋ ተናግረዋል። የገንዘብ ሚኒስቴርና የደቡብ አፍሪካ ቴሌቪዥን ጣቢያ SABC ጨምሮ የደቡብ አፍሪካ Railway እንዲሁም የባቡር ትራንስፖርት ከጉፕታ ቤተሰብ ጋር ተያይዞ ስማቸው ከሚነሱ የመንግስት መስሪያ ቤቶች መካከል ጥቂቶቹ ናቸው ሲል አስነብቧል። ሩሲያ በ61 አሜሪካ ባለስልጣናት ላይ ማዕቀብ መጣሏን አስታውቃለች። የሩሲያ የውጭ ጉዳይ ሚኒስትር በትናንትናው ዕለት በወጣው መግለጫ በ61 አሜሪካ ባለስልጣናት ላይ ማዕቀብ መጣሏን አስታውቃለች። ማዕቀቡ ከተጣለባቸው ውስጥ የአሜሪካ ግምጃ ቤት ኃላፊ ጃን የለን የሚገኙበት ሲሆን ማዕቀቡ የተጣለው ግለሰብ ወደ ሩሲያ እንዳይገባም ተከልክለዋል። ሩሲያ ከዚህ ቀደም የአሜሪካ ፕሬዚዳንት ጆ ባይደን ጨምሮ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ሌሎቹ የአሜሪካ ባለስልጣናት ማዕቀብ መጣሏንም ይታወሳል። የአውሮፓ ህብረት የኬንያ አየር መንገድን ፈቃድ ሰርዟል። የአውሮፓ ህብረት የኬንያ አየር መንገድ ጥራት ደረጃ አላሟላም በሚል የአውሮፓ ህብረት የኬንያ አየር መንገድ ጥራት ደረጃ አላሟላም በሚል ፈቃዱን መሰረዙን አስታውቋል። የአውሮፓ ህብረት አቪዬሽን ባለስልጣን የአውሮፓ ሀገራት ሰማይ ላይ የሚበሩ አውሮፕላን የጥራት ደረጃዎችን የሚገመግምና የሚቆጣጠር ተቋም ነው። የምስራቅ አፍሪካዊቷ ሀገር ኬንያ አየር መንገድ የአውሮፓ ህብረት አቪዬሽን የጥራት ደረጃን አላሟላም በሚል ምክንያት የበረራ ፈቃዱን ሰርዟል። አየር መንገዱ በበኩሉ የአውሮፓ ህብረት አቪዬሽን ባለስልጣን የመጋዘን መጠንና የአየር ሙቀት መቆጣጠሪያ መሳሪያን በመጠየቁና ይህንን በማድረጉ ፈቃድ ለመሰረዙ በቂ ምክንያትም ጠቅሷል። የኬንያ አየር መንገድ ቴክኒክ ዳይሬክተር ለቢዝነስ ዴይሊ የተሰኘው ሚዲያ እንደተናገሩት የአውሮፓ ህብረት አቪዬሽን ባለስልጣን የጠየቀው የጥራት ደረጃን እንደሚያሟላ አሰራራችን አይፈቅድም ብለዋልም። ክቡራትና ክቡራን ለሰዓቱ የነበረን አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ሰላም አሌይኩም ወረህመቱላሂ ወበረካቱ።